ፈየኩን አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም በአላህ ፍቃድ በአዲስ ታሪክ ነው የመጣሁላችሁ። Like፣ share እያደረጋችሁ አዳምጡ ማለት ነው ኢንሻአላህ። ሐንዘል ኢብኑ አምር ረዳላሁ አንሁ በመላእክት ገላውን የታጠበው ብቸኛው ሰው። ሙሉ ስሙና የዘር ሐረጉ ሐንዘል ኢብኑ አምር ኢብኑ ሳፊ ኢብኑ አቢ ማሊክ ኢብኑ ኡመያህ ኢብኑ ዱባይህ ዘይድ ኢብኑ አዋፍ ኢብኑ ማሊክ ኢብኑ አልአውስ አልአንሷሪ። ይህ ስም ባጭሩ ሲጠቀስ ደግሞ ሐንዘል ኢብኑ አምር አራሂብ አልአንሳሪ አልአውስ በመባል ይታወቃል። አቢ አምር አራሂብና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ሐንዘል ኢስላምን የተቀበለው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ ነበር። አባቱ አቡ አምር ኢብኑ ሶፊ በመዲና የአውስ ጎሳ ውስጥ የተከበረ ሰው የነበረ ሲሆን ከአይሁዶች ጋርም ቅርብ የነበረው አቡ አምር ይህን ቀረቤታቸውን በመንተራስ አይሁዳውያን ይመጣል ስለሚባለው የመጨረሻ ነቢይ ባህሪና ሁኔታ ይነግሩት ዘንድ መጠየቅ ያዘወትር ነበር። በሌላ አጋጣሚ አቡ አምር ወደ ሻም ታላቅ ሶሪያ ጉዞ ባደረገ ጊዜ ከታይማ አይሁዳን ጋር ተገናኝቶ ነበር። እንዲሁም በዚያው ሳሉ ክርስቲያኖች አግኝቶ በመጽሐፍታቸው ነቢዩላህ ኢሳ ኢብኑ መርየም አለይሂ ሰላም ይመጣል ስለተባለው ነቢይ የተናገረውን ነገር ምን እንደሆነ ሲጠይቃቸው የሚያውቁትን ሁሉ ነገሩት። ከዚያም ወደ ሀገሩ እንደተመለሰ ከሱፍ የተሰራ ልብሱን ካጠለቀ በኋላ እንዲህ አለ። እኔ በነቢዩላህ ኢብራሂም አለይሂ ሰላም ሃይማኖት ላይ እጸናለሁ፣ የሚመጣውንም ነብይ ከሚጠባበቁት ነኝ። ይህ ሁሉ አጋጣሚና ሁኔታ የሚያሳየው አቢ አምር አራሂቢ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለመከተል የመጀመሪያ ሰው እንደሚሆን ነበር። ይሁን እንጂ አቡ አምር የነቢያችን ሰለላሁ ዐለይሂ ወሰለም መምጣት እንደሰማ በራሳቸው ለማመን ቀዳሚ አልሆኑም። ልጁ ሐንዘል ኢስላምን በመቀበሉ ከሰማም በኋላም እውነተኛውን የእምነት ምስክርነት ሻሃዳ በመስጠት የእርሳቸው ተከታይ ከመሆን ይልቅ ግልጽ ባልሆነ ምክንያት ከሚጠሏቸው፣ በቅናት ከሚመለከቷቸው ሰዎች ግንባር ቀደም ሆነ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው በሄዱበት ጊዜ አቡ አምር ወደ እርሳቸው ሄደና ሙሐመድ ሆይ፣ ምንድነው ይሄ አዲስ ሃይማኖትህ? አላቸው። እርሳቸው ይህማ የነቢዩላህ ኢብራሂም ሃይማኖት ነው አሉት። አቡ አምር እኔ በዚህ ሃይማኖት ላይ ነኝ አለ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህ እውነት አይደለም፣ አንተ ሆንክ ሌሎች መሰሎችህ በኢብራሂም ሃይማኖት ላይ ብዙ የፈጠራ ነገሮችን ጨምራችኋልና አሉት። አቡ አምርም በዚህ ጊዜ ከኛ ውስጥ ውሸታም ሰው ብቻውንና ከሰዎች ተነጥሎ ይሞታል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አሚን አሉት። አቡ አምር እንዳለ አንተ ሊዋጉ የተዘጋጁ ህዝቦችን ካገኘው ከእነርሱ ጋር እቀላቀላለሁ። ከዚያም የሁለት ሰዎች ንግግር በኋላ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሰው አቡ አምር አልፋሲቅ፣ አመፀኛው አቡ አምር በማለት ጠሩት። ይህ ከሆነ በኋላ አቡ አምር አልፋሲቅ 50 የሚሆኑ የአውስ ጎሳ አባላትን አስከትሎ ከመዲና ወደ መካ ጋለበ። ከዚያም እንደደረሰ የቁረይሽ ሹማምንት ሰብስቦ ጎሳ አባላትን የእርሱን ትዕዛዝ እንዲሰሙ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጥለው ወደ እነርሱ እንደሚመጡና ከእርሱ ትዕዛዝ እንደማይወጡ አረጋገጠላቸው። ከዚያም በኋላ ቁረሾች በበድር ቀን ደረሰባቸውን ውርደት የሚቀበሉበት ቀን እንደተቃረበ እየተናገረ ለውጊያው ሲያነሳሳቸው ቆየ። የሐንዘል ጋብቻ። ይህ እንዲህ እንዲህ እያለ ልጁ ኢብኑ አምር ኋላ ላይ በመዲና ውስጥ የታዋቂን የመናፍቃን ዋጋ አለቃ የአብዱላህ ኢብኑ ኡበይ ኢብኑ ሱለል ልጁ ጀሚላህ ቢንት አብደላህ ቢን ኡበይ ኢብኑ ሱላህ አጋባ። ሐንዘል እርሷን ባገባበት ቀን ማግስት ጧት ላይ ለጅሃድ ጥሪ ሲደረግለት አዳመጡ። ከዚያም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሄደና ሌሊቱን ከእርሷ ጋር ማሳለፍ ይችል ዘንድ እንዲፈቅዱለት ጠየቋቸው። ከዚያም በኋላ እንደነጋ መሳሪያውን ታጥቆ ወደ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ገሰገሰ። የኡሁድ ጦርነት። ሐንዘል ወደ ኡሁድ ጦርነት ለመሄድ መወሰኑን ባለቤቱ ካወቀች በኋላ ከዘመዶቿ ውስጥ አራት የሚሆኑትን በመጥራት ሐንዘል ጋር ከእርሷ ጋር የጋብቻ ስርዓቱን በሚገባ መፈጸሙን እንዳውቁ አደረገች። ይህን ለማድረግ የወሰነችው በህልም ሰማይ ክፍት ሆኖ ሐንዘል ወደዚያ ሲመጥቅ ሰማይ ሲወጣ ስላየች ነበር። በዚህ የተነሳ ሐንዘል በዚህ ውጊያ ሰማዕት ሸሂድ እንደሚሆን አምናበት ነበር። ስለሆነም እርሱ በሕይወት የማይቆይ ከሆነ፣ በግንኙነታቸው ወቅት ጸንሳ ከሆነ ይህን እንዲመሰክሩላት ነበር ዘመዶቿን የማስጠራቷ ሚስጥር። ሐንዘል መሳሪያውን እንደታጠቀ ወደ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ገሰገሰ። ሲደርስ ተዋጊዎች በጦር ግንባር እያደራጁ አገኟቸው። የቁረሽ ጦር አለቆች የተወሰኑ ባሮችና የሀበሻ ሰዎችን በአቡ አምር አልፋሲቅ ዙሪያ ሁነው ከጠላት ጥበቃ እንዲከላከሉ መድበውለት ነበር። በዚህ ሁኔታ ላይ የነበረው አቡ አምር ከተዋጊዎች ሰልፍ ወደፊት እንበር ብሎ በመውጣት ህዝቦቹን እንዲህ እያለ መጣራት ጀመረ። እናንተ የአውስ ነገድ ሰዎች ሆይ፣ እኔ አቡ አምር ነኝ። በፍጥነት ከሙሐመድ ጎራ ወጥታችሁ ወደዚህ እንድትመጡ ሻለሁ አለ። የእርሱ መልስ ደግሞ እንዲህ የሚል ሆነ። የማንኛችንም ዓይን አንተን በማየት አይደሰትም ፋሲቅ። ይህ የህዝቦቹ መልስ እንደሰማ እኔ ከተለየኋችሁ በኋላ ህዝቦቼ በሰይጣናዊ ሁኔታ ወድቀዋል አለ። ልጁ ሐንዘል ኢብኑ አምር አባቱን ለመግደል ይችል ዘንድ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፍቃድ እንዲሰጡ ተጠየቃቸው። ሆኖም ግን የዝነቱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውን ያን እንዳደርግ አልፈቀዱለትም። ውጊያው ሲፋፋም ሐንዘል ወደ መሃል በመጋለብ የቁረሾችን መሪ ወደ ሆነው አቡ ሶፊያን ኢብኑ ሐርብ በቀጥታ ገሰገሰ። በዚያ ግልቢያው አቡ ሶፊያን ሊገለው ቀርቦ ነበር። ሆኖም ግን አላህ የሰማዕትን ደረጃ ሊያጎናጽፈው እነሆ ፍቃዱ ሆነ። ወደ አቡ ሶፊያን በተጠጋበት ቅጽበት ሸዳድ ኢብኑ አልአስወድ አይቶት ኑሮ ኃይለኛ ምት ሰነዘረበት፣ ተሰዋ። አቡ ሶፊያን ከዚያ ማት በማምለጥ ከቁረሽ ጓደኞቹ ጋር እስከሚቀላቀል ድረስ ፈረሱን አልገታም ነበር። አባትና ልጅ። በኡሁድ ጦርነት ኢብኑ ቀይሚህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መገደላቸውን እየጮኸ ይለፈልፍ ነበር። ይህ ያደረገው ሙስዓብ ኢብኑ ኡመይር በገደለው ጊዜ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የገደለ መስሎት ስለነበረ ነው። እንደሚታወቀው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከሚመስሉት ሰዎች ውስጥ ሙስዓብ አንዱ ነበር። ጦርነት እንደተጠናቀቀ አቡ ሶፊያን አቡ አምር አልፋሲቅ በጦሩ አውድማ ላይ የወደቁትን ሰዎች ለማየት በተለይ ደግሞ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አስከሬንን ለማግኘት ፍለጋቸውን ቀጠለ። በዚያ ሁኔታ የኸርጅን ኢብኑ ዘይድ ኢብኑ አቡ ዙሀይር በደንብ ተመለከቱት። አቡ አምር አልፋሲቅ አቡ ሶፊያን ይህ ሰው ታውቀዋለህን? አለው። የለም አላውቀውም። ይህ ኸርጅ ኢብኑ ዘይድ ኢብኑ አቡ ዙሀይር ነው አለ። ከዚያም የአባስ ኢብኑ ነድለህ አስከሬን እንዳየ አሁንም ይህንን ታውቀዋለህ? አለው። አቡ አምር አልፋሲቅ አላውቀውም አለ አቡ ሶፊያን። ይህማ ኢብኑ ነውፈል ነው። እርሱ የተከበረ ሲሆን መላ ቤተሰቦቹም የተከበሩ ናቸው አለ። ከዚያም በዘከዋን ኢብኑ አቡ ቀይስ በድን አጠገብ ሲያደርስ አቡ አምር ይህን መሪዎቻቸውን አንዱ ነው አለው። በመጨረሻም ሐንዘል ኢብኑ አምር የወደቀበት ቦታ ደረሰ። እርሱም ከሐምዛ ኢብኑ አብዱላህ ከሐምዛ ኢብኑ አብዱል ሙጣሊብ ከአብዱላህ ኢብኑ ጀህሺ ጎን ነበር የወደቀው። አቡ አምር አልፋሲቅ የልጁን አስክሬን ሲመለከት በጣም ነበር ያዘነው። ሁኔታውን ያስተዋለው አቡ ሶፊያን ይህ ሰው ማን ነው ሲለው ጠየቀው። ይህማ እነዚያ ካለው ሰው ሁሉ እዚህ ካለው ሰው ሁሉ ለእኔ ተወዳጁ ነው፣ ይህ የኔ ልጅ ሐንዘል ነው አለው። ከዚያም ተንበርክኮ ልጄ በሐዘኔታ በርህራሄ እያስተዋለ ልጄ ሆይ ከመሞትህ በፊት ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንድትርቅ መክሬህ ነበር። በአላህ እምላለሁ አንተ ለአባትህ ታላቅና ተወዳጅ ነበርክ፣ የተከበርክና ጸባይህም የተዋበ ነበር። በመጨረሻም ከተከበሩ ጓደኞችህ ባልደረቦችህ ጋር ወደክ አለው። ይህ ካለ በኋላ አቡ አምር ወደ ሐምዛ እያስተዋለ እንዲህ አለ፣ ሐንዘልና ማናቸውንም የሙሐመድ ተከታዮች አላህ የሚመነዳቸው ከሆነ አንተንም ይመነዳሃል አለ። ከዚያም ወደ ቁረሾች ተዋጊዎች ፊቱን መልሶ እንዲህ በማለት ጮኸ። የቁረሽ ሰዎች ሆይ ከእናንተ ውስጥ ማንም ቢሆን የሐንዘልን በድን እንዳይቆራርጥ፣ ምንም እንኳን ከእናንተም ሆነ ከኔ ጋር በእምነት አንድ ባይሆንም በእርሱ አካል ላይ አንዳች ተንኮል እንዳትፈጽሙ አስጠነቅቃችኋለሁ። የሐንዘል ሰውነት መላእክት አጠቡ። ጦርነቱ ከተጠናቀቀ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው የሐንዘልን በድን መላእክት እንዳጠቡት ካበሰሯቸው በኋላ ስለ ሁኔታው ባለቤቱን ጠየቋት። አለቻቸው ተከታዮቻቸውን ወደ ባለቤቱ ሂደው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሐንዘልን በድን መላእክት በሰማይና በመሬት መካከል በብር ሶፋ ላይ አድርገው እንዳጠቡት ገልጸውልናል። ምን የተለየ ነገር ያስተዋልሽው ነገር አለ? በማለት ጠየቋት። እሷም እንዳለች ወደ ጂሃድ ሲሄድ ጅኑብ አካላዊ ንጽህና ሳይኖረው እንደሆነ ነበር። በእርግጥ ነው የተወሰነው ሰውነቱን ከፊል ታጥቧል። ሆኖም ግን ሁሉንም አካሉን አልታጠበም ነበር። ይህ ነው ከእንግዲህ ከሚወዳት ባለቤቱ ጋር ከሰዓታት በፊት ጋብቻ ፈጽሞ ለመታጠብ እንኳን ጊዜ ሳያገኝ ወደ ጂሃድ የገሰገሰ። የሐንዘል መጨረሻ መላእክት በሰማይና በምድር መካከል በብር ሶፋ ላይ አድርገው ያጠቡት መሆኑም አያስደንቅም። ይህ ሰው ስለመሰሉ ፍጹም ምእመናት አላህ ሲገልጽ እንዲህ ይለናል። አላህ ከምእመናንና ነፍሳቸውንና ገንዘቦቻቸውን ገነት ለእነርሱ ብቻ ያላቸው በመሆናቸው ገዛቸው። አተውባ ይላል።
ኢንሻአላህ የሐንዘል ታሪክ እዚህ ላይ ያቆማል። በጣም የሚያሳዝን ልብ የሚነካ ታሪክ ነው። ሱብሃነላህ። ያው በታሪኮች ላይ ብዙም ማብራራት አልችልም። ለምን ከኔ የበላለጡ ስላሉ የቀረበውን ማንበብ እንጂ ማብራራት አልችልም። ለምን አንድ ቃል ብሳሳት ነገ ጠዋት እጠየቅበታለሁና ማለት ነው። እና የሐንዘል ታሪክ ከምር በጣም ነው የሚያሳዝነው። ከምንም በላይ በሰርጉ ዕለት ነው እንግዲህ ጅሃድ የወጣው፣ በዛ ሞቶ የቀረው። ሱብሃነላህ ብቻ መታደል ነው፣ መታደል ነው። Like አድርጉ፣ share አድርጉ። ኢንሻአላህ ከሀያቱ ሰሃባ መጽሐፍ ብዙ ታሪኮች አሉ። ኢንሻአላህ አቀርብላችኋለሁ። እውነተኛ ታሪክ፣ የሰሃቦቻችን ታሪክ እንወቅ። ትንሽ እንኳ ልባችን ራራ ደንገጥ እንድል ማለት ነው። እነሱ ምን አይነት መስዋዕትን ከፍለው ዲነል ኢስላምን እዚህ ደረጃ እንዳደረሱት ለማወቅ ለኛም ትልቅ ነገር እስከሆነ ድረስ በአላህ ፍቃድ ለማዳመጥ ለመከታተል እንሞክር ነው የምለው ውዶቼ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ኩን ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን።